መረረኝ አንተም አበዛኸው እኔንም መረረኝ በባንዲራው አምላክ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘሁ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች አሁንም ውጊያው እንደቀጠለ ነው። የኢትዮጵያ መከላከያ ሰራዊት ከጥምር ኃይሉ ጋር በመቀናጀት እንዲሁም ከአየር ኃይላችን ጋር በመቀናጀት በከፍተኛ ሁኔታ የህወሓት የአሸባሪውን ቡድን የአማጺውን ቡድን አከርካሪውን እየሰበረውና ወገቡን ሰባብሮ ጭርግድግድ አድርጎ የጣለበት ሁኔታ ላይ ነው ያለው። ዳግመኛ እንዳይነሳ እንዳያንሰራራ እያደረገ የአየር ኃይላችን መብረቃዊ ጥቃት እየከፈተ በከፍተኛ ሁኔታ አከርካሪውን እየመታ ያለበት ሁኔታ ላይ ነው ያለው። ስለዚህ በሁሉም ግንባሮች ውጊያው ተጠናክሮ ቀጥሏል። በተለይ በጋሸናና በስታይሽ እንዲሁም በአላማጣ በውጫሌ ያሉትን ወቅታዊ ሁኔታ እነዚህን ዝርዝር አድርጌ የማቀርብላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን እነዚህንና ወቅታዊ ጉዳዮችን መረጃዎችን እንድታዳምጡ ስል በአክብሮት ጋበዝኳችሁ። ቤተሰብ የሆናችሁ like፣ share፣ comment በማድረግ ሀሳብ አስተያየታችሁን እንድትሰጡኝ ስል በአክብሮት እጠይቃለሁ። እሺ፣ በመጀመሪያም ወደ ጋሸና ወዳለው ግንባር ስንሄድ በጋሸና እጅግ በጣም በከፍተኛ ሁኔታ ጋሸናን ይዞ ሐሙሲት እስከ ስታይሽ ባሉት የጦርነት ቀጠናዎች ላይ የህወሓት አሸባሪ ቡድን በከፍተኛ ሁኔታ አሁንም ያሉትን ኃይሎች በተለያየ ቦታ በማሰባሰብ የጋሸናን ኮሪደር አስከፍቼ ወደ መቀሌ የሚወስደውን መንገድ አስከፍታለሁ በማለት እንዲሁም እነዚህም ቦታዎች ተቆጣጠሬ መቀሌና ብሎም ወደ ተንቤን የሚወስደውን ዋሻ ተያይዤ ከነጆሌዎቼ እገባለሁ ብሎ አስቦ ወይም ደግሞ በእነዚህ ቦታዎች ላይ ተያይዤ አልቃለሁ ብሎ አሁንም በከፍተኛ ሁኔታ ውጊያ የከፈተበት ሁኔታ ላይ ነው ያለው። ጋሸና ከተማን ከ10 ቀን በላይ ሆነው መከላከያ ሰራዊት በእጁ እንዳስገባት፣ ስለዚህ ከዛን ሰዓት ጀምሮ በስታይሽ እና በሐሙሲት እጅግ በጣም በከፍተኛ ሁኔታ ውጊያ እየተካሄደ ይገኛል። የአሸባሪ ህወሓት ቡድን በደላንታና በወገል ጤና እንዲሁም በፀሐይ መውጫ በከፍተኛ ሁኔታ የህወሓት የአሸባሪ ቡድን ክምችት እንዳለ መረጃዎች ያመላክታሉ። ከነዛ በከፊል እያመጣ አሁንም ወደ ጋሸና ግንባር ላይ በማስጠጋት ከፍተኛ የሆነ ውጊያ እየከፈተ ይገኛል። ይሁን እንጂ በአንጻሩ መከላከያ ሰራዊታችን በሚገርም ሁኔታ ድባቅ እየመታውና እነዚህን ጀሌዎች እንደ ቅጠል እያረገፈባቸው የሚገኝበት ቀጠና ማለት የጦር ግንባር ማለት የጋሸናው ግንባር ነው። በጋሸና በትላንትናው ዕለት እንደሚታወቀው በስታይሽ አካባቢ ላይ የህወሓት አመራሮች ተሰብስበው ስለ ጦርነት ሁኔታ ሲወያዩ በነበረበት ሰዓት የአየር ኃይላችን መብረቃዊ ጥቃት በመፈጸም እነዚህን የህወሓት አመራሮች እንደደመሰሳቸው መረጃዎች ወጥተዋል። ከዛም ደግሞ ከ11 እና ከ15 ያላነሱ መኪኖች የህወሓት የአሸባሪውን ቡድን ጭነው ሲንቀሳቀሱ የነበሩ 10 አውቶቡስ መኪና እንዲሁም 5 ሲኖትራክ በአየር ኃይላችን መብረቃዊ ጥቃት ተፈጽሞበት ሁሉም ለወሬ ነጋሪ ሳይቀር ወደ ማዳበሪያነት እንደተቀየሩ መረጃዎች ያመላክታሉ። ስለዚህ አሁንም በእነዚህ ግንባሮች ላይ በከፍተኛ ሁኔታ የህወሓት የአሸባሪ ቡድን እልቂትን እያስተናገደ ያለበት ግንባር ነው። ይሁን እንጂ ጋሸና ከተማን አሁንም ጀግናው መከላከያ ሰራዊታችን ከጥምር ኃይሉ ጋር ሌት ተቀን በአይነ ቁራኛ እየተከታተለ የህወሓት የአሸባሪውን ቡድን ይመጣል ይለቅመዋል፣ ይመጣል ይለቅመዋል፣ አለቀ። ከዛ ውጭ ሌላ ምንም ከመንፈራገጥ በስተቀር ምንም የሚያመጣው ነገር እንደሌለ በጋሸና በኩል ያለው የጦርነት ዝግጅት እጅግ በጣም በሚገርም ሁኔታ ወታደራዊ ቁመናው የመነቃቃት ሁኔታው ከፍተኛ የሆነ ሞራል የተሰማበት ግንባር ነው። ስለዚህ ጋሸና ከተማ ዳግም የጁንታው ኃይል ይቆጣጠራታል ማለት ዘበት ነው። ይልቁንስ እጃቸውን መስጠት ነው የሚኖርባቸው። ከዚህ በኋላ የጁንታው ኃይል መውጫ ቀዳዳ አጥቶ እንደ አይጥ እየተፈራገጠ ያለበት ሁኔታ ላይ ነው ያለው።
ይሁን እንጂ የህወሓት የአሸባሪ ቡድን አሁን ጋሸናን ተቆጣጠሬ ለጊዜው ያችን ቦታ በወገል ጤናና በደላንታ እንዲሁም በተለያዩ ቦታ ያሉትን ኃይሎችን አሰባስቤ ለማውጣት ብሎ አቅዶ እንጂ ጋሸናን እንደ strategic ቦታ አሁንም ተቆጣጠሬ ጦርነቱን እቀጥላለሁ የሚልበት ሁኔታ የለውም። ይህ በእንዲህ እንዳለ በአለማጣ ግንባር ላይ ወደ አለማጣ ትላንትና ምሽት ላይ የህወሓት የአሸባሪ ቡድን ከሰሜን ሸዋ እስከ ደቡብ ወሎ፣ ከደቡብ ወሎ ሰሜን ሸዋ ያሉትን የህብረተሰብ እንዲሁም የመንግስት ንብረቶችን ዘርፎ በመኪና ተደርድሮ ሲሄድ አለማጣ አካባቢ ላይ የአየር ኃይላችን በላይነሽ አመዴ ወደየት ነው ከሰሜን ሸዋ እስከ ሰሜን ወሎ ድረስ ህፃናቶችን ስትደፍር በቡድን፣ አዛውንቶችን ስትጨፈጭፍ በጅምላ፣ ወጣቶችን በአደባባይ ስትረሽን ቆይተህ ንብረታቸውን ይዘህ የት ነው የምትሄደው በማለት በቁጭት በላይነሽ አመዴ መብረቃዊ ጥቃት በመክፈት በእነዚህ ተሳቢ መኪኖች ላይ ከፍተኛ የሆነ አከርካሪውን መትተዋለች። ስለዚህ እነ ጌታቸው ረዳ አሁን በአሁናዊ ሁኔታ በተለይ በአለማጣ በተደረገው መብረቃዊ ጥቃት የአየር ኃይላችን በከፍተኛ ሁኔታ ኢላማውን በጠበቀ ባስተካከለ ሁኔታ ላይ በእነዚህ ቦታዎች በአለማጣ አካባቢ ላይ በትላንትና ምሽት ላይ በተደረገው ልዩ ኦፕሬሽን እጅግ በጣም ከዚህ ግባ የማይባል ኪሳራ በአሸባሪ ቡድን ላይ ደርሶበታል። ስለዚህ አሁን ይህ የአሸባሪ ቡድን ማጉረምረም ወገቡን የተመታው የአሸባሪ ቡድን እየተልመሸመሸና ወዲያ ወዲህ እያለ የሚሄዱበት አጥተው የሚቧጥሩት ተራራ አጥተው እየተቅበዘበዙ ይገኛሉ። ስለዚህ ከዚህ በኋላ ምዕራባውያን ይሁን ማንም ይሁን የትኛውም ምድራዊ ኃይል እንደማያስጥላቸው ስለተረዱ አሁንም በመደናገጥ ላይ ይገኛሉ። ስለዚህ በትላንትናው ዕለት በአለማጣ የተደረገው የአየር ኃይላችን ኢላማውን የጠበቀ መብረቃዊ ጥቃት እጅግ በጣም በከፍተኛ ሁኔታ የህወሓት የአሸባሪ ቡድን የተደናገጠበት ሁኔታ ላይ ነው። በአጠቃላይ ከዚህ በኋላ እንዳይነሳ እንዳያንሰራራ ተደርጎ በሁሉም ቦታ ላይ እየተቀጠቀጠ ይገኛል። ስለዚህ የአሸባሪ ህወሓት ቡድን የመጨረሻው እስትንፋስ መሆኑን ላረጋግጥላችሁ እወዳለሁ። ይሁን እንጂ በገባባቸው ቦታዎች ላይ አሁንም ንጹሐንን ያው እንደሚጨፈጭፍ፣ መሰረተ ልማቶችን እንደሚያወድም ያው ሁላችንም እርግጠኛ ነን። በዚህ ጉዳይ ላይ እኔም ባልላችሁ ማንም ሰው የሚያውቀው ጉዳይ ነው። ስለዚህ በተለይም ደግሞ አሁን በውጫሌ አካባቢ ላይ ዛሬ ከነጋ መረጃዎች ደርሰውኛል፣ የስልክ ልውውጥም ደርሶኛል። በውጫሌ ግንባር ያለው አሁን ወቅታዊ ሁኔታ የአየር ኃይላችንን በዛ በኒኒበር አካባቢ ላይ ከፍተኛ የሆነ ድብደባ እንዳደረገ መረጃዎች ደርሰውኛል። እነዛ አካባቢዎች ላይ አሁን ይህ የአሸባሪ ህወሓት ቡድን በጎዴና በመሀል ሜዳ እንዲሁም በጉባ በተለያዩ ቦታዎች ላይ ተራራማ ተራራማ ቦታዎችን በመያዝ እስከ ወፋጮ ድረስ በመበተን በቡድን በቡድን እየሄዱ ወደ ውጫሌ አካባቢ ላይ ለመዞር ያሰቡ ይመስላሉ። በትላንትናው ዕለት በጎዴ አካባቢ ላይ መረጃ እንደደረሰኝ ከሆነ ትላንት ምሽት ላይ ከ100 እና ከ200 ያላነሱ የአሸባሪ ህወሓት ቡድን ተራራውን ይዘው በሰልፍ ተደርድረው ሲሄዱ እንዳዩቸው መረጃዎች ነግረውኛል። ዛሬ ከነጋ ነው መረጃውን ያገኘሁት። ነገር ግን ምሽት ላይ ነው ይህንን እነዚህን የአሸባሪ ቡድን ያያቸው። ስለዚህ አሁን ጦርነት ያለባቸው ቦታዎች ላይ አሁንም በገርባ አካባቢ ላይ የህወሓት የአሸባሪ ቡድን እንዳሉ፣ በጊራና በኩል ባለው ገርባ የሚባል ቦታ ላይ አለ፣ እዛ አካባቢ ላይ እንዳሉ እና እንዲሁም በውጫሌ ተራራማ ቦታዎች ላይ ተሰራጭተው እንደሚገኙ ትልልቅ ተራራዎችን በመጠቀም፣ እንደሚታወቀው የአሸባሪ ቡድን አሁን አስፋልት ይዞ ወይም ሜዳ ቦታዎችን ይዞ እንደማይሄድ ሁላችንም እናውቃለን። አሁን እሱ እየተጠቀመ ያለው እንደ ትልቅ strategic ቦታ እየተጠቀመ ያለው ከአሁን በፊትም ውጫሌ ከተማን የተቆጣጠረው በዛ system ላይ አሁንም እንትን እያለ ይገኛል። ስለዚህ አሁን ከፍተኛ የሆነ ትኩረት ልናደርግ የሚገባው በተለይ በውጫሌ ያለው ግንባር ላይ ትኩረት ሊሰጠው ይገባል። ወደፊት ገፍቶ ይሄዳል የሚል እቅድም ባይኖረንም እንደማይሄድም ብናውቅ፣ ነገር ግን ለምን አሁንም ትኩረት ሊሰጠው ይገባል። ምክንያቱም አሁን እሱ እየተጠቀመ ያለው ተራራ ቦታዎች ላይ ነው። በቃ እሱ እንደ ትልቅ ነገር ድክመት ያየው መከላከያ ሰራዊታችን በቃ የሆነ ተራራማ ቦታዎችን እንትን የሚልበት እንትን የለም፣ ወይም በአየር ኃይል ወይም በሜካናይዝድ በከባድ መሳሪያ ካልሆነ በስተቀር እግረኛው ወታደሩ ወደዛ አካባቢ ላይ ብዙ ያን ያህል አይደለም ተራራማ ቦታ ላይ። ስለዚህ እነሱ አሁን ያችን ክፍተት ተጠቅመው ተራራማ ቦታዎችን ነው አስቀድመው የሚይዙት። ሜዳ ላይ አይሄዱም፣ በተአምር ሜዳ ሜዳውን አይሄዱም። አሁን በደረሰ መረጃ መሰረት ተራራ ተራራውን እያደረጉ ነው የሚሄዱት። ስለዚህ አሁን ውጫሌን ለመቁረጥ ነው፣ ውጫሌን ዙሮ ለመግባት ነው ያሰቡት። ስለዚህ አሁን ከፍተኛ የሆነ ትኩረት ሊሰጠው ይገባል በውጫሌ በኩል ላይ፣ እንዲሁም በጌራና በገርባ አካባቢ ላይ እንደዚሁ እንቅስቃሴዎች እንዳሉ መረጃዎች ደርሰውኛል። ስለዚህ ከፍተኛ የሆነ ትኩረት ሊደረግበት ይገባል። እንዲሁም በጅምላም የመጨፍጨፍ አዝማሚያም እያሳዩ ይመስላል። በመንገድ ላይ ያገኙትንም ለመምታትም በቃ እያሰቡ ያለበት ሁኔታ ላይ ነው ያለው። ምክንያቱም በዚህ ከቀጠለ ይሄ የአሸባሪ ቡድን ሽንፈቱን እንትን ለማለት ለማካካስ አሁን በንጹሐን ላይ ነው አሁን የጅምላ ጭፍጨፋ ሊያካሄድ የሚዘጋጀው። ስለዚህ ይህንን መንግስት ከፍተኛ የሆነ ትኩረት ሰጥቶት ሊሰራበት ይገባል። ከዚህ በተረፈ የአሸባሪ ህወሓት ቡድን ያው የመጨረሻ እስትንፋሱ ናት፣ አሁን እየተፈራገጠ ያለበት ሁኔታ ላይ ስለሆነ በሰው ልጅ እንዲሁም በንብረት ላይ ጉዳት ሊያመጣ ይችላል እንጂ ከዚህ በኋላ ተመልሶ ወደፊት የሚገሰግስበት ወደፊት የሚሄድበት ምንም ብቃቱም የለውም፣ ሞራሉም የለውም፣ አቅሙም የለውም። ነገር ግን ለጊዜው ቤተሰቦቻችን ንብረቶቻችንን እናጣለን፣ ቤተሰቦቻችንንም እናጣለን። ስለዚህ በከፍተኛ ሁኔታ መንግስት ትኩረት ሊሰጥበት ይገባል። እንዲሁም በደላንታና በወገል ጤናም ከፍተኛ የሆነ ስቃይ የነዚህ ማህበረሰቦች ከፍተኛ የሆነ ስቃይ እየደረሰባቸው እንደሆነ፣ በጅምላ እየተጨፈጨፉና እየተደፈሩ በቡድን እየተደፈሩ መሆኑን በፀሐይ መውጫና በደላንታ በወገል ጤና በእነዚህ አካባቢዎች ላይ አሁን በከፍተኛ ሁኔታ የህወሓት የአሸባሪ ቡድን ሰፍሮ እንዳለ መረጃዎች ደርሰውናል። አሁን ወደ ጋሸና ግንባርም የሚመጣው ከነዚያ ያሉትን ኃይሎችን ነው እያሰባሰበ የመጣው። ስለዚህ መንግስት ሁለተኛውን ኦፕሬሽን በፍጥነት እንዲጨርስልን ስንል እንጠይቃለን፣ እንለምናለን። ምክንያቱም የሚያልቁብን ቤተሰቦቻችን ናቸው፣ የሚሰቃዩት ቤተሰቦቻችን ናቸው። በጦርነት ቀጠና ውስጥ ያሉ ቤተሰቦቻችን እጅግ በከፍተኛ ሁኔታ ረሃብና እንግልት ያሉበት ሁኔታ ላይ ነው ያለው። ስለዚህ ይህን ጦርነት በፍጥነት ጨርስልን። ከዚህ በተረፈ መከላከያ ሰራዊታችንም በከፍተኛ ሁኔታ እየተዋደቀ ነው። መከላከያ ሰራዊታችን ከጥምር ኃይሉ ጋር በከፍተኛ ሁኔታ እየተዋጋ ነው። መስዋዕትነት እየከፈለ ነው። በየሸንተረሩ እየተዋደቀ ነው። ውድ ህይወቱን እያጣለን ነው። ስለዚህ ክብር ሊገባቸው ይገባል። ድል ለመከላከያ ኃይላችን፣ ድል ለሰፊው ህዝባችን በሙሉ።